ተመልካቾቻችን፣ ይህ የኦሮሚያ 11 የሚልኪ አማርኛ ፕሮግራማችን ነው። በዚህ ፕሮግራማችን እንደሚታወቀው በኢትዮጵያና በኦሮሚያ ነባራዊና ወቅታዊ ሁኔታዎችን እየያዘ የሚቀርብላችሁ ፕሮግራማችን ነው። በዚህ ፕሮግራማችን እንደሚታወቀው በፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ይዘቶችን የያዘ ፕሮግራማችን ይዞላችሁ ይቀርባል። ዛሬ ደግሞ በኦሮሚያ አካባቢ ያለውን የፖለቲካ ትኩሳትና የትግል ጉዞ በሚል አንድ እንግዳ ይዤላችሁ ቀርቤያለሁ። የእንግዳዬም ዛሬ በዚህ ሚዲያ ላይ ለመጀመሪያ ጊዜ ይዣቸው የቀረብኩት ብዙዎቻችሁ የምታውቋቸው ዶክተር ደረጀ ሀዋስ በተለይ የኦሮሚያ አካባቢ ያሉትን የፖለቲካ ትኩሳቶች እና የትግሉን ጉዞ በሚል ከሳቸው ጋር ቆይታ ይኖረናል። ከፕሮግራማችን ጋር አብራችሁ እንድትቆዩ ግብዣችን ነው። ዶክተር ደረጀ ሀዋስ ጥሪያችንን ተቀብለው እንኳን ወደ ኦሮሚያ 11 ሚልኪ የአማርኛ ፕሮግራም በሰላም መጡ።
እግዚአብሔር ይስጥልኝ ድንቂቱ፣ እንኳንም ኦሮሚያ 11ም ጋበዘኝ። አመሰግናለሁ።
እኛም እናመሰግናለን ጥሪያችንን ስለተቀበሉ። እንግዲህ ዛሬ በተለይ በኦሮሚያ ዙሪያ ያሉትን የፖለቲካ ትኩሳቶችና የትግሉን አካሄድ ምን ሊሆን እንደሚችል፣ ከዜጋ ምን እንደሚጠበቅ በሚል አርዕስት ቆይታ ከእርሶ ጋር አደርጋለሁኝ። እንግዲህ በዚህ ፕሮግራሜ ላይ በአብዛኛውን የኢትዮጵያና የኦሮሞ ፖለቲካዎችን ሂደት ነው ይዘን የምንቀርበው። ዛሬ ግን specific አድርገን የኦሮሚያ የፖለቲካ ትኩሳትና የትግል አቅጣጫ በሚል ከእርሱ ጋር ቆይታ ይኖረናል። እስቲ እንደ መንደርደሪያ በተለይ ባለፉት 2 ሳምንት ወደ ኦሮሚያ አካባቢ የሚሰሙት ትልልቅ ድሎች እንዳሉ ነው የሚነገረው። በገዢው ፓርቲ በኩል ደግሞ የድረሱልኝ ጥሪ በተደጋጋሚ እየተነሳ ያለበት ሁኔታ ነው የሚታየው። እንደው እንደ መንደርደሪያ የብልጽግና ፓርቲ ስልጣኑን ከያዘ በኋላ በተለይ በኦሮሚያ አካባቢ ያሉት የህዝብ መከራ፣ ሰቆቃ ይሄ ነው የማይባል ነበረ። መራራ ጊዜ ነበር ሲያሳልፍ የነበረው ህዝቡ። ከዚህ ውስጥ እንደ ምሳሌ ማቅረብ የምንችለው በትግል ውስጥ ዋጋ የከፈሉ ቄሮች ዛሬ እስር ቤት ነው ያሉት። ግማሹ ከሀገር ተሰዷል፣ ግማሹ ተገሏል። እንደውም እስከ መረሸን ድረስ የተደረሰበት ሁኔታ ነው ያለው። በተለይ የኦሮሚያን የሚያስተዳድር የፖለቲካ ፓርቲ አለ ተብሎ በሚቀመጥበት ጊዜ የህዝቦችን ጥያቄ፣ የህዝቦችን ፍላጎት ወደ ጎን ጥሎ የራሱን ideology ወይም ደግሞ የራሱን ego ተከትሎ ነበረ ሲሄድ የነበረው። አሁን ግን በተለይ የ TDF እና የወቦ ወይም ደግሞ የኦሮሞ ነጻነት ግንባር ጥምረት ከጀመሩ በኋላ ነገሩ ስጋት እንደፈጠረባቸው እና የድረስልኝ ጥሪ እያቀረበ እንደሆነ ነው በአብዛኛው እየተሰማም ያለው። እንደውም እየታፈሰ ህዝብ ወደ ትግሉ እንዲገባ እየተደረገበት ያለበት ሁኔታ ነው ያለው። እንደው እንደ ነጥብ ማንሳት የፈለግኩት በተለይ የብልጽግና ፓርቲ የድረሱልኝ ብሎ ቄሮን ያቀረበበት ወይም ደግሞ የቄሮን የትግል ጥሪ ያቀረበበትን ሁኔታ ነው። በተለይ በብልጽግና ፓርቲ በአቶ ተሰማ መሰለኝ ስማቸው ባልሳሳት ያቀረቡበት ሁኔታ ነው የምናየው። ከዛ ጋር ተያይዞ ቄሮ ሲገደል የነበረ፣ ሲረሸን የነበረ፣ ግሪሳ ተብሎ ሲነገር የነበር፣ ቄሮን ሲመራ የነበረ ታጋዮች እስር ቤት በገቡበት ሁኔታ ላይ እውነት ቄሮን የድረሱልኝ ጥሪ ቢያቀርቡላቸውም ቄሮች አሉ ወይ ዛሬ እነሱ ሊደግፉ የሚችሉ? እስቲ በዚህ ላይ የመንደርደሪያ ሀሳብ አድርገን እንወያያለን። እድሉን ልስጦት።
አመሰግናለሁ ድንቂቱ። በእውነት ሀፍረት የጎደላቸው ሰዎች የተጠራቀሙበት ድርጅት ነው። ይሄ ድርጅት ከኦሮሞ ትግል ጋር ምንም የሚያገናኘው ነገር የለም። ያው በፊትም የዛሬ 30 ዓመት ወያኔ ኢትዮጵያን ለመቆጣጠር በሚመጣበት ጊዜ ከየምርኮኛው ከየምኑ መልምሎ ያዋቀራቸው ከኦሮሞ ሕዝብ ባህል፣ ወግ፣ ጀግንነት ጋር ግንኙነት የሌላቸው ሰዎች ናቸው። ለመላላክ ነበር የተሰበሰቡት። ያንን ድርሻቸውን ለ27 ዓመት ከተወጡ በኋላ በቄሮ ትግል ከነጌታቸው አሰፋ ጥፊ ወጥተው የአባገዳ ልጆች ናቸው ምንም ቢሆን እና የተደራጀ state ሊመራ የሚችል ነገር በሌለበት ቦታ እነዚህ rehabilitated ሆነው የኦሮሞ ሕዝብን ጥያቄ ወደሚያስመልስ እና ኢትዮጵያንም በጥሩ ሁኔታ ላይ ሊሆን በሚችል ቦታ ለማድረግ አመራር ይሰጣሉ ተብሎ ተስፋ የጣለባቸው ከንቱ ተስፋ የጣለባቸው ሰዎች ነበሩ። እንግዲህ አሁን ቅድም አንቺ እንዳልሽው እነሱ አሁን የሚጠሩት ቄሮ እና በእነሱ መካከል ያለው ግንኙነት ምን እንደሆነ ያው በግልጽ የታወቀ ነገር ነው። የእነዚህ ሰዎች ዓላማ ባለፈው 3 ዓመት ውስጥ ዋናው እና ተቀዳሚ ዓላማቸው ጨፍላቂ የሆነውን እና በነፍጠኞች የሚወገነውን ኢትዮጵያ ለመመስረት ነው። ይሄ ለይስሙላ ተጽፎ የነበረውን constitution፣ ህገ መንግስት የማጠፍ እና ሌላ ጨፍላቂ የሆነ በጥንት በአፄዎቹ የተመሰለና ሞዴል የሆነን ኢትዮጵያን የመፍጠር ዓላማ ነበረ። ይሄ በአንድ በኩል ይሄ vision አለኝ፣ ንጉስ የመሆን ህልም አለኝ ያለውን ሰው ከላይ አስቀምጦ ከታች በየመዋቅሩ ይሄንን አይነት ስርዓት ለመመለስ የሚደረግ ስርዓት ነው። ግን ያንን ስርዓት ለመመስረት የዛሬ 3 ዓመት ሲጀምሩ በኦሮሞ ህዝብ ላይ በጣም ከፍተኛ ንቀት ነበራቸው። አልፎ አልፎም ከውስጣቸው by design ጥላቻ የነበራቸው ሰዎች ነበሩ። በዚህ ምክንያት በኦሮሞ ህዝብ ላይ እና በኦሮሞ ቄሮ ላይ depend መሆን አልፈለጉም። ወደ ሌላ ገበያ ነው የሄዱት። ምንድን ያደረጉት? እነዚህ ከኦሮሞ መሬት በተዘረፈ ኮንዶሚኒያ ተሰግስገው ያሉ የነፍጠኛ ደላሎችን በተለያዩ በፊንፊኔ፣ ቢሾፍቱ፣ አዳማ፣ በአሰላ፣ በጅማ፣ በድሬዳዋ በመሳሰሉት ከተሞች ተወትፈው ያሉ ሰዎችን ማደራጀት እና የአማራን ህዝብ ደግሞ በስህተት ወደ ድሮ ከፍታህና ወደ ድሮ glory ህ ትሄዳለህ። እንግዲህ የሆነ sense of እንትን ተሰጥቶ ነበረ ለዛ group። ይሄ ከ27 ዓመት በፊት ወያኔ ያመጣው ህገ መንግስት ያንተን የበላይነት የቋንቋ፣ የባህል፣ የወግ እና የኢኮኖሚና bureaucratic ጥቅሞች የሚቃወም ነው ብለው already በትልቅ ቅስቀሳ ላይ አድርገው ስለነበረ እሱም ይነሳል የሚል እምነት ነበራቸው። እንዲሁም ደግሞ በትግራዮች በኩል ከኤርትራ ጋር ያለውን የረዥም ጊዜ ቅራኔ ስለሚያውቁ እነ ኢሳያስ አፈወርቂ ጋር appeal ማድረግ ነበረባቸው። በዚህ opportunity ልትወጡ የምትችሉት ቂምም ይኖራል፣ ሌላም ጠቀሜታ ሊኖር የሚችል እነሱን invite ማድረግ ነበረባቸው። በጠቅላላ በጎጃም፣ በጎንደርና በተለያዩ ቦታ የሚገኙትን የአማራ ተወላጆች incite አድርገው ማንሳት ነበራቸው። አሁን ይህን ጠቅልለው ይሄ power እስካለ ድረስና በኦሮሞ በኩል ደግሞ ያኔ እነሱን ለስልጣን ያበቃውን ቄሮ ውስጡ ገብተው ከፋፍለው፣ የሚገሉትን ገለው፣ የሚያስሩትን አስረው፣ ከተቻለ በገንዘብ የሚያዘውን በገንዘብ ይዘው፣ አለበለዚያም ከሀገር አባረው ተበታትኗል። ስለዚህ አሁን ያለው ጠመንጃ የያዘው ሰሜን የሚገኘው የትግራይ ኃይል ብቻ ስለሆነ እሱን neutralize ካደረግን በኋላ ወደ ኦሮሚያ ተመልሰን ለአንዴና ለመጨረሻ ጊዜ በዚህ እነሱ ሞዴል ባደረጉት ኢትዮጵያ ቅርጽ ውስጥ እናስገባለን ብለው በዚህ አይነት ፕላን የተነሱ ናቸው። ስለዚህ ስለ ቄሮ፣ ስለ ኦሮሞ ኃይል ስለምን ደንታ አልነበራቸው ማለት ነው። አሁን ሁኔታው አልሆነም። ሄዱ፣ ጦርነቱን ሞከሩት። ህወሓትን የበተኑ መሰላቸው። ያው ህወሓት እንትንን ለቆላቸው፣ መቀሌን ለቆላቸው ወደ ህዝቡ ተበተነ። በዛ ውስጥ በተፈጠሩት atrocity ዎች ምኖች እንዳለ 5ና 6 ሚሊዮን የትግራይ ህዝብ all of the sudden 5ና 6 ሚሊዮን ወታደር ሆኖ ቁጭ አለ በአንድ ጀንበር። አሁን ያ ይሄንን እነዚህ በተለያየ ዓላማ ተሰበስበው የመጡትን አካሎች ወደ መከላከል፣ ከመከላከል ወደ ማጥቃት ሄዶ ትግራይን liberate አድርጎ ያው የምታውቂው የወታደራዊ እንቅስቃሴ አዲስ አበባን በር የሚያንኳኳበት ደረጃ ላይ ደረሰ። አሁን ትላንትና የኦሮሞን ህዝብ፣ የኦሮሞን ጀግኖች ወይም አርበኞች ለማጥፋት የኦሮሞን ህዝብ በሙሉ መፍጀት ያስፈልጋል፣ ወይም ደግሞ አሳውን ለማጥፋት ባህሩን ማድረቅ ያስፈልጋል ሲሉ የነበሩ የኦፒዲዮ ባለስልጣኖች በአምቦ በተለያየ አካባቢ እየሄዱ ስለ የነፍጠኛው ስርዓት የበላይነት እና የኦሮሞ ጥያቄ የውሸትና በሌሎች ሰዎች የተቀሰቀሰ ነው ብለው ሲናገሩ የነበሩ ሰዎች ዛሬ በዚህ 24 ሰዓት ውስጥ ኦሮሞዎች ሆነው ይህንን ውጊያ ከወታደራዊ conflict በ TDF እና በኢትዮጵያ መከላከያ ሰራዊት መካከል ካለው conflict ውጪ ህዝባዊ ለማድረግ፣ ህዝቦች በህዝቦች ላይ ተነስተው እንዲጨፋጨፉ፣ ኦሮሞዎች ተነስተው ሌሎች ብሔሮችን እንዲጨፈጭፉ mass የሆነ ገጀራ ያለህ ገጀራ ይዘህ፣ የመንግስት መስሪያ ቤቶች ቆልፈህ ዘግተህ ወጥተህ፣ መኪና ያለ መኪናን ይዘህ፣ ብር ያለ ብርን ይዘህ ውጣና ተዋጋ የሚል ደረጃ ላይ ደረሱ። ይኸው ኦሮሞ ነን የሚሉትም በዚሁ በኦፒዲኦ ስር የተሰገሰጉ ሰዎች ዛሬ የቄሮን ስም ያለ እፍረት እያወጡ በአደባባይ teenager፣ ወለጋ ላይ teenager በአደባባይ state square፣ city square ላይ እህቶቹ እያዩ ቆመው እያዩ የ19 18 ዓመት ልጅ በጥይት ረሽነው የገደሉ ሰዎች፣ ከየእስር ቤቱ እየለቀሙ ማታ በስም ዝርዝር ጥሪ እያወጡ በጥይት ደብድበው ገለው ለጅብ እየሰጡ፣ አንቺ ልጅሽ ለትግል ሄዷል፣ ሸኔ ነው፣ እንደዚህ ነው ብለው እናት እየገደሉ፣ አባት እየገደሉ፣ ይሄ ምንም ፕሮፓጋንዳ አይደለም፣ የተጨመረ የተቀነሰ ነገር አይደለም። በትክክል ያደረጉትና የኦሮሞ ህዝብ በሚገባ የሚያውቀው ሁኔታ ላይ ባለበት ሁኔታ ዛሬ እነሱ ይሄን ጦርነት ወደ ህዝባዊነት ቀይረው በኦሮሞና በትግሬ ወይም በኦሮሞና በአማራ መካከል የተፈጠረ የዘር ጦርነት አስመስለው ለመዳን፣ ይሄ ምንድነው golden parachute የሚባለው፣ እንደዛ አይነት opportunity በመፈለግ ላይ እንዳሉ ነው የሚያሳይ። ይሄ በተለያዩ ቦታዎች አንዳንድ ሚዲያዎች እንደምትመለከቲው በአማራውን በኩል ቢሆን እንደዚህ አይነት ነገር የአማራው ብልጽግና እያደረገ እንደሆነ ብዙ አማራዎች እየተቹ ነው ያሉት። የአማራን ህዝብ እንዲበታተን፣ የአማራን ህዝብ weak እንዲሆን ነው ያደረጉት በዚህ ምክንያት። እና በጥቅሉ ሲታይ እንግዲህ ይህንን ነው የሚመስለው።
አመሰግናለሁ ዶክተር። እንደው እስቲ ወደኋላ መመለስ ባይሆንብንም በተለይ ባለፉት 27 ዓመታት ወይም ከዛም በላይ በነበረው ስርዓት ውስጥ በተለይ ኦሮሚያ ላይ አንድ የሆነ አስተዳደር አለ ነው፣ ስሙንም መጥራቱም ብዙም አስፈላጊ ባይሆንም አንድ የሆነ መዋቅር አለ፣ የሆነ አስተዳደር አለ፣ በህዝቡ የተወከለ፣ structurally በህዝብ የተወከለ ያለ ባይሆንም፣ እንደዛ አይነት ባህሉም ኢትዮጵያ ዳብራ ባታቅም ለራሳቸው የሚፈልጉትን ሰዎች እዛ ጋር ያስቀምጣሉ። የህዝቦችን ድምፅ የማያዳምጡ፣ የህዝቦችን ፍላጎት የማያዳምጡ፣ ይሄ እንደ trend ሆኖ የመጣ ነው። እንደ ወደኋላ እንመለስና በተለይ ይሄ የትጥቅ ትግሉ ላይ ስናየው legal ም ሆነ illegal ም በሆነ መልኩ በተለይ አሁን ትግራይ ላይ ብንወስድ ትግራይ ከድሮም ጀምሮ ማህበረሰቡ የታጠቀ ነው። አማራ ክልልም ማህበረሰቡ የታጠቀ ነው። ኦሮሚያ ላይ ደግሞ ስንመጣ የታጠቀም ኃይል የለም። እንዳይታጠቅ ተደርጎ አሽመድምዶ ባለፈው ስርዓትም አሽመድምደዋቸው እንደነበረ፣ ነጋዴ እንኳን ሆኖ መሳሪያ ከገዛ አሳውቆ ተመዝግቦ follow up እየተደረገ to this extent ነበር ኦሮሚያ ላይ ሲደረግ የነበረው። ይሄን ዛሬ ላለው ኦሮሚያ ላይ ላለው ለጉልበት መሽመድመድ ይሄ ነው አንዱ እነሱን ደካማ ሊያረጋቸው ይችላል። የዚህ ተጠያቂ ደግሞ መንግስት ነው። መንግስት ፌዴራል ህገ መንግስቱን አውርዶ በፌዴራል ደረጃ የሚተዳደር አገር ለኦሮሚያ የሚወጣው የሚሰጠው መስተዳደርና ለአማራ የሚሰጠው ለትግራይ የሚሰጠው አንድ ነው። ግን ኦሮሚያ ላይ በጣም pressure እንዳለ በህዝብ ላይ እሱም እንዳለ ሆኖ ደግሞ አሁን ባለነው አስተዳደር ስንመጣ አሁን ያነሳሁት ነገር አለ። በተለይ ኦሮሚያ ላይ ተሰምቶ የማይታወቅ በገሃድ ላይ ሰዎችን የመረሸን፣ የማን ተጠሪ እንደሆኑ እንኳን እስከማይገባ ድረስ። ዛሬ ይነስም ይብዛም አማራ ለራሱ ህዝብ እየታገለ ነው። ይሳሳትም ትክክልም አይሁን። ኦሮሚያ ላይ ግን እንደዛ አይነት ነገር አይታይም። ህዝብ ይገደላል፣ በህግ ከለላ ስር ያለ ረሃቡ አለ። ህዝብ ሲያልቅ በረሃብ ቦረና ዛሬ ሲያልቅ ሌላ ሀገር ነበረ ሲታሰብ የነበረው፣ የሚዲያ ሽፋን እንኳን ያላገኘበት። ይሄ ግን ምንድን ነው? ኦሮሞ ጋር ያለው ትልቁ ችግር ምንድን ነው? እውነት አምኖበት ነው ወይ የህዝቡን ትርታ ሳያዳምጥ እንደፈለገ ራሱ እንደሚመቸው እያደረገ ያለው ወይንስ mission ተሰጥቶት ነው? ለምንድን ነው ኦሮሚያ ጋር የሚመጣው መስተዳደር ለኦሮሞ ህዝብ ደንታ የሌለው? የቱ ጋር ነው ድክመት ነው ብለን የምንወስደው?
በጣም important እና ጥሩ ጥያቄ ነው። በእውነት ያው በዚች ሀገር ታሪክ በዚህ በ150 ዓመቱ የኦሮሞ ህዝብ experience ካደረገው ታሪክ አንጻር ስንመለከተው በጣም ወሳኙ ፖለቲካ በዚሁ በኦሮሞ መብት አካባቢ ላይ ያተኮረ ነው የሚሆነው በኢትዮጵያ scope ስንመለከተው። ምክንያቱም የኦሮሞ ህዝብ በመሬት ስፋት፣ በህዝብ ብዛት እንዲሁም ደግሞ በተፈጥሮ ሀብት በኢትዮጵያ ውስጥ ተቀዳሚነቱን ቦታ የሚይዝ ነው። እንደ አጋጣሚ ሆኖ ባለፉት 150 ዓመታት እንዲከፋፈል፣ በትምህርትም በእውቀትም በምንም ወደኋላ እንዲቀር systematically ሲሰራበት የኖረ ህዝብ ነው። ኦሮሞ ከተማረ ያው እንዳልካቸው መኮንን እና የታደሰ ብሩን conversation ወጥቶ አይተሸዋል። እንዳልካቸው መኮንን ታደሰ ብሩ ኦሮሞ፣ ጀነራል ታደሰ ብሩ ኦሮሞ ስላልመሰለው ይህንን ለትምህርት ገበታ ብለህ የምትለውን ነገር ብታስብበት ይሻላል። ይሄ እኮ የኦሮሞ ህዝብ ከተማረ ይውጠናል። እና ይሄ እንዲሁ በ layman street እንትን ራሱ ስትመለከችው ሁለት ሰው መንገድ ላይ ጉራግኛ ቢናገር፣ ሁለት ሰው መንገድ ላይ ትግርኛ እየተናገረ ቢሄድ ማንም ዞር ብሎ የሚያይ የለም፣ ከድሮም ጀምሮ ማለት ነው። ሁለት ሰው አፋን ኦሮሞ ከተናገረ ግን ring ነው፣ bell ነው ring የሚያደርገው። ምክንያቱም ምንጊዜም የዚህ ህዝብ መገናኘት፣ የዚህ ህዝብ institution መፍጠር፣ የዚህ ህዝብ civic society ን መፍጠር፣ elite ኦችን መፍጠር ማለት ለዛ አገር የ imperial dream አፍራሽ ነው ማለት ነው። ስለዚህ ቅድሚያ ነው የሚሰጠው። አሁን ይሄ ደም የሚያፋስሰው ትግራይ ውስጥ የምታየው ጦርነት precursor ነው ለኦሮሞ። ምክንያቱም ከፈት አድርገሽ ስትመለከችው በታሪክ ውስጥ በዚህ በ150 ዓመቱም ታሪክ ሆነ ከዛ በፊት ትግራይ በሚባለው ክልል ውስጥ አንድ የአማራ ባለመሬት ወይም ባለሀብት የለም። አንድ አማራ በሚባለው ክልል ውስጥ አንድ የትግሬ ባለመሬት ወይም ባለርስት የለም። ሁለቱ already ሳይታይ ሳይባል ፌዴራሊስት በሆነ ሁኔታ የሚተዳደሩ ናቸው። በራሳቸው ቋንቋ የሚኖሩ ህዝቦች ናቸው ከጥንት እስካሁን ማለት ነው። አማርኛ የሚባል ትምህርት አይታወቅም ትግራይ ውስጥ። ትግራይ ውስጥ ነበርኩ እኔ። አሁን በዚህ በ27 ዓመት ውስጥ ካልሆነ በስተቀር አማርኛ የሚናገር የትግሬም ሆነ የኤርትራ፣ ያን ጊዜ ኤርትራም ኢትዮጵያ ውስጥ ነበረች፣ የለም። ስለዚህ የአንዱ ከአንዱ መለየት፣ የአንዱ ከአንዱ መዋጋት ከኢትዮጵያ አንድነት ከሚባለው ይሄ resource ን ምንን utilize ለማድረግ የቋንቋ የባህል ነገሮችን ለመጫን የሚደረግ እንቅስቃሴ ውስጥ ምንም ችግር የለም በሰሜኑ በኩል ለማለት ነው። አሁን ለምሳሌ ለዚህ ለነፍጠኛው group ሄደሽ ትግራይ አንቀጽ 39ን ጠቅሶ ሊገነጠል ነው ብትይው እሰየው ነው የሚለው። ምክንያቱም less competition ነው ማለት ነው ለዚህ ለደቡቡና ለኦሮሞው በ resourceful ለሆነው አካል less። ስለዚህ ከኢትዮጵያ አንድነት ጋር የሚታየው ምንጊዜም resource ነው። ከ resource ጋር ኦሮሞና የደቡብ ህዝብ ነው። ስለዚህ systematically የኦሮሞን ብሎን አንድ በአንድ የመፍታት ሁኔታ የጀመረው ከሀገሪቷ አመሰራረት ጀምሮ ነው። አሁንም እነዚህ ኦሮሞ ነን ብለው በዚህ በተላላኪ ድርጅት ውስጥ ያሉ ሰዎችም ዋና ሚና የነበረው ይህንን ነው። አጫሉን መግደል ቁልፍ ይነግርሻል፣ ምን እንደሆነ ይነግርሻል። አጫሉን መግደል exactly target ተደርጎ የብሎኖቹን ሁሉ ብሎን ጀዋርን አስሮ እንዲህ ማስቀመጥ፣ ይሄ ሁሉ ነገር የኦሮሞን ህዝብ ለመፍታትና ለመበታተን የሚደረግ ማለት ነው። በአባገዳ ኢንስቲትዩቶች ውስጥ ገብተው ምንም አይነት የሲቪክ አይነት ጉልበት ኦሮሞ እንዳያፈራ ያደረጉትን ነገር የምታውቂው ነገር ነው። ስለዚህ ይሄ deliberately የተደረገ ነው። ምክንያቱም የኦሮሞ ህዝብ አንድ ቀን አንድ ገበታ ላይ መጥቶ በቃ ያለ ቀን እንኳንስ በኢትዮጵያ scope አይደለም በጠቅላላው በምስራቅ አፍሪካ ውስጥ ሊያቆመው የሚችል፣ እነ መለስ የተናገሩት እኮ ነው፣ ሊያቆመው የሚችል ኃይል እንደሌለ ያውቃሉ። እና ከዚህ አንጻር በኦሮሞ ላይ በጣም pick ያደርጋሉ። ከዚህ በፊት አንድ ጊዜ በOMN ላይ ያልኩት ነገር ነበር እና ሃጫሉ ከሞቱና እነ ጀዋር ከታሰሩ በኋላ በኦሮሚያ ውስጥ እንደፈለገ willy-nilly ርሸና እነዚህ የብልጽግና ኦሮሞዎች በሚያደርጉበት ጊዜ በትግራይ ውስጥ እና በአማራ ክልል ወጣቶች የፈለጋቸውን ነገር እስከፈለጋቸው ድረስ፣ የፖለቲካ መሪዎቻቸው እስከፈለጋቸው ድረስ መናገር፣ መሰብሰብ፣ ማድረግ የሚችሉ ነበር። እነ ጀነራል አሳምነው ያደረጉትን አይተሻል። እነ አሳምነው ጽጌ እዛ ድረስ ነው የተደረሰው። በትግራይ ውስጥ እነ ደብረ ጽዮን ትግራይ ከገቡ በኋላ ትግራይን ደፍራለሁ ብሎ የመጣ በሬሳ ሳጥን ነው የሚመለሰው ነው ምናምን ብለው ነው የተናገሩት ነው። እና ኦሮሚያ ውስጥ ግን እንደዛ ሊል የሚችል የኦሮሞ ድርጅት አልነበረም። እኔ እንደውም በምሳሌ ያነሳሁት ምንድን ነው፣ አብይ አህመድ የፌዴራሉ ጠቅላይ ሚኒስትር በመሆኑ መቀሌ ሄዶ፣ አድዋ ሄዶ፣ ሽሬ ሽራሮ ሄዶ አንድ ወጣት መግደል አይደለም መቆጣት አይችልም። አንድ ወጣት ደብረ ጽዮን allow አያደርገው። ሽመልስ አዱኛ በትሪ ያቀርብለታል፣ አንገት ቆርጦ በትሪ። ይሄንን ነው እንግዲህ፣ ይሄ ነው ሽመልስ አብዲሳ። ይሄ ነው እንግዲህ በሁለቱ መካከል ያለው ልዩነት። No፣ እኔ የኦሮሚያ ፕሬዚደንት ነኝ፣ ይሄ የኦሮሚያ ፓርቲ ነው፣ እዚህ ድረስ ፌዴራሉ ይችላል፣ እዚህ ድረስ ፌዴራሉ አይችልም የሚል ጣጣ የለም። Free bank ነው። Free ንብረቱ free፣ እንደፈለገ እንደ blank check ሰው እንደዛ። ይኸው አሁን ዛሬ በመቶ ሺህ የሚቆጠሩ የኦሮሞ ወጣቶችን ነው ሰብስበው ይኸው እንደዚህ እንደ ማገዶ እሳት እየማገዱ ያሉት። እና በጥቅሉ የኢኮኖሚ ጉዳይ ነው፣ የባህል superiority ጉዳይ ነው። በጠቅላላ ኦሮሞ ችሎታ ያለው ሰው civic society institution build እንዲደረግ አይፈለግም። እና በጥቅሉ ከዚህ አንጻር ብዬ ነው የማምነው ድንቅቱ።
አመሰግናለሁ ዶክተር። እንደው ከዚህ ነገርም ሳንወጣ በተለይ ይሄ የኦሮሞ issue ዘመናትን እያስቆጠረ የመጣበት፣ ሁሌ ችግሮችን ነው የምናነሳው እንጂ መፍትሄዎችን አናነሳም። እና ምናልባት ይሄ ያለፈው የፖለቲካ ሂደት፣ የባለፈው በኦሮሞ ላይ የነበረው ጫንቃ እንግዲህ ከምናየው አሁን ካለው atmosphere የተሻለ ነገር እየመጣ ነው ብለን እንኳን assume ብናደርግ፣ አሁን ባለው ትግል ያው የብልጽግና ፓርቲም እንደተነቃነቀ ነው የምናየው። ብዙ ድንጋጤዎችም አሉ በፊንፊኔ ዙሪያ። ግን እንደ ኦሮሞ የፖለቲካ ፓርቲዎች ምን ይጠበቅባቸዋል? ለምሳሌ ብዙ followers ያለው አባውና ካፋው ናቸው። ሌሎቹም እንዳሉ ቢሆኑ ግን እነሱ affiliation በሆነበት የዛሬ ዓመት አካባቢ ወደ ምርጫ አካባቢ የሆነ affiliation ነበራቸው። አብሮ የመስራት alliance ፈጥረው እንደነበረ ይታወቃል። ይሄን የጀመረውን ነገር ለማስቀጠል ከኦሮሞ የፖለቲካ ፓርቲዎች ምን ይጠበቃል? ምን ማድረግ አለባቸው? ይህንን ትግል ወደፊት ለማስኬድ እንዳይጨናገፍ እንደገና።
ባለፉት 40 50 ዓመቶች ውስጥ የተለያዩ opportunity ዎች መጥተዋል። በኦሮሞም ሆነ በኢትዮጵያ ሕዝብ ታሪክ ውስጥ ማለት ነው። እንደ አውሮፓ አቆጣጠር የ1974ቱ የንጉሱ መውረድ ተከትሎ በኦሮሞዎች በኩል የተወሰኑ የኦሮሞ elite ኦች የኦሮሞ መብቶች የሚነሱበትን ሁኔታ ከመጫ ቱለማ እንቅስቃሴ፣ ከኦሮሞ Liberation Front ምስረታ ጋር አንድ ላይ ተያይዞ ያደረጉት ሙከራ ነበር። ያው በተለያዩ በዛው ጊዜ በነበሩ የተለያዩ ፓርቲዎች ውስጥ ተበታትነው አንድ ኃይል ሳይኖራቸው በኋላ በአብዛኞቹ በዚህ በደርግ ስርዓት ውስጥ በእስር እንዲማቅቁ ሆኖ በጠቅላላው ግን ለኦሮሞ ሕዝብ ሊያተርፍ የሚችል ተለቅ ያለ ነገር ሳይገኝ ወደ 1991 ዓመተ ምህረቱ መጣን። እዛም ቢሆን እንደሚታወቀው ያለ ዝግጅት ነው የተዘጋጁት። ሁለቱ ኃይሎች ናቸው፣ በህወሓትና በሻዕቢያ በኩል። ያው አሜሪካኖቹም ሰላምን መረጋጋትም ማድረግ የምትችሉት እናንተ ናችሁ፣ ጠመንጃ አላችሁ፣ እናንተ ውሰዱና ሽግግር መንግስት አቋቋሙ ተብለው ያን ጊዜ ያው የኦሮሞን ህዝብ ድምፅ ይደግፋል የምንለው የኦሮሞ ነፃነት ግንባር disadvantage ሆኖ ያው መጨረሻ ቻርተሩ ጥሎ ከሀገር ወጥቶ እንዲሰደድ ተደረገ። ያው ትግሉ እንግዲህ ሀገር ቤት በቀሩ ሰዎች ሲከናወን የቄሮ መወለድ መጣ። በዛ ከ2014 እስከ 18 18 ድረስ ባለው ትንቅንቅ ሌላ አዲስ ለውጥ መጣ። ያም ሲመጣ ያው mass mobilized የሆነ እንቅስቃሴ እንጂ structural የሆነ immediately govern ወደ ማድረግ ችሎታ ዝግጅት ስላልነበረ ያው እነዚሁ አባገዳ ለሚባሉ ሰዎች ተሰጥቶ ያው ዛሬ የደረስንበት ደረስን። እንግዲህ ሶስት opportunity squander አድርገናል ማለት ነው። አሁን እንግዲህ ይሄ አራተኛው የመጨረሻው ቢሆን መልካም ነው። ያ ግን በጾም፣ በጸሎት፣ በዱዓ በምን የሚመጣ ነገር አይደለም። ሰዎች really አያስፈልግም ማለት አይደለም ጾም ጸሎቱ፣ ግን ከዛ ውጭ real እና ተጨባጭ የሆነ ነገር የኦሮሞ ህዝብም ሆነ የፖለቲካ ድርጅቶቹ ማድረግ አለባቸው። ከዚህ በፊት የነበሩትን ስህተቶችና ጉድለቶችን ማስወገድ፣ የተለያየ የማይጣጣሙ እና የተለያዩ ህልሞችን ከማስተናገድ ይልቅ ወይም ደግሞ ብዙ የሆነ የፖለቲካ squabbling ውስጥ ከመግባት ይልቅ ንጹህና ጥርት ያለ አንድ የሆነ አቋም ወዳለው መስመር ፓርቲዎቹ ብቻ ሳይሆኑ ህዝባችንም፣ elite ኡም፣ ቄሮውም፣ ሁሉም የታጠቀውም ሁሉ መምጣት አለባቸው ማለት ነው ወደዛ መስመር። እና ያንን ለማድረግ አሁንም ከተሳሳትን የበለጠ ትልቅ ችግር ውስጥ ነው የምንገባው። በጣም ብዙ ህዝብ ነው የሚያልቀው። አሁንም የህዝባችን የገበሬዎቻችን መፈናቀል፣ የጎሳዎች መጥፋት እና ያው ትግሉም ደግሞ እንደገና ለሌላ ትውልድ እልቂት እንዲተላለፍ ስለሚያደርግ መሆን ያለበት አንድ principle ነው ማለት ነው። ይህንን ተሻግረን ወደ ፖለቲካ settlement፣ ወደ ፖለቲካ አመራር ወደሚባለው የፖለቲካ ፓርቲዎች ወደሚወዳደሩበት፣ ለምሳሌ በኦሮሞ scope ብትወስጂው ካፋው አለ፣ አባኦ አሉ፣ እነዚህ OLF እና OFC አሉ። እነዚህ እንግዲህ እንደ ፖለቲካ ፓርቲና እንደ ፕሮግራማቸው በኦሮሞ ፊት ቀርበው በምርጫ አንተ ትሻላለህ፣ አንተ ትሻላለህ ተብለው articulate በሚያደርጉት ሁኔታ የሚመረጡበት ነው። ያ ፖለቲካዊ ነው። አሁን ግን ከፖለቲካ ወዲህ እነሱን አንድ በሚያደርጋቸው ነገር ብቻ ወደ አንድ ወንዝ መምጣት አለባቸው። እነሱ ብቻ ሳይሆን ሁላችንም ማለት ነው። አንድ ባንዲራ፣ አንድ የ freedom song፣ አንድ የምንድን ነው የሚባለው ይሄ የብሔራዊ መዝሙር፣ ሁላችንም እንባችን እስኪመጣ ስራችን እስኪተረተር የምንዘምረው አንድ መዝሙር፣ አንድ ideology፣ አንድ ርዕዮተ ዓለም፣ ነፃነት። ነፃነት ማለት ኦሮሞ ራሱ የራሱን ጉዳይ በራሱ internal የሚያስተዳድርበት ጠንካራ የሆነ የኦሮሞ ክልላዊ መንግስት የሚያቋቁምበትና በዛም አማካይነት አዲሷን እና ለሁሉም fair የሆነችን ኢትዮጵያን የሚገነባበት በሚል አንድ ideology ወደ አንድ ቦታ መምጣት አለበት ማለት ነው። በኋላ ነው ይሄ fork ኡ ወይም ደግሞ የተለያየው branch የሚመጣው። እኔ እንደዚህ አይነት ፓርቲ ነኝ፣ እንደዚህ አይነት መንገድ ሰራልሃለሁ፣ እኔ እንደዚህ አይነት ፓርቲ ነኝ፣ እንደዚህ አይነት ኤላ ውሃ አወጣልሃለሁ የሚለው፣ ምረጠኝ የሚለው እሱ political ነው፣ በኋላ የሚመጣ ነው። አሁን ግን ቦታ የለም ለዛ። ምክንያቱም ብዙ ተፎካካሪ ህልሞች ከኦሮሞ scope ውጭ አሉ። የኦሮሞ ህዝብ እንዲህ በቀላሉ አይደለም እንደዚህ አይነት ራሱን የማስተዳደር ነፃነት ላይ ሊደርስ የሚችለው። ምክንያቱም በሀገሪቱ በጠቅላላ የተለያዩ የሚጋጩ ህልሞች የሚላቸው ነገሮች አሉ። የ resource ጉዳይ አለ። ስለዚህ ይሄ እንደዚህ አይነቱ ጠላት የሚበዛው ወዳጅም ቢመስል ዛሬ ነገ ሌላ ችግር ሊፈጥር የሚችል የሚበዛው አይነት ሁኔታ ስለሆነ እዛ ደረጃ ከመደረሱ በፊት በአንድነት ይሄንን አሁን ያለውን problem እንዴት አድርገን ይሄን opportunity ተጠቅመን ማለት ነው፣ አራተኛውን opportunity ተጠቅመን ተፎካክረን አንደኛው ትንሽ ጉልበት ይዞ ከመጣው ጋር ተለጥፌ በዛኛው ላይ advantage እመጣለሁ፣ ይሄኛው እንደዚህ እንደዚህ ባደርግ ከኦፒዲኦ እንደተለመደው ሶስተኛው ኦፒዲኦ ሆኜ ይሄንን ላደርግ እችላለሁ የሚሉ group ኦች ሳይኖሩ ማንኛችንም የወደፊት ህልማችን፣ የወደፊት ተስፋችን፣ የወደፊት እናገኛለን ብለን የምንለው ሁሉ የኦሮሞ ህዝብ በተከበረበት፣ የኦሮሞ ህዝብ ነፃ በሆነበት እና ኢትዮጵያ fair በሆነ ሁኔታ በተመሰረተችበት ቦታ ላይ ብቻ እንደሚያገኝ፣ ዛሬ ሳይሆን ዛሬ ገሌ በጣም ከሩቅ ቦታ መጥቶ የቅድመ አያትን መሬት ቆርሶ ሰጥቶ የተቀረውን ለራሱ ወስዶ እግሩን እየሳምክ thank you thank you የምትልበት አይደለም። አንተ ነህ ባለቤቱ። ልክ እሱ እዛ የነበረበት የራሱ ክልል ላይ የመሬቱ 100%፣ የ resource ኡ 100% ባለቤት እንደሆነው ሁሉ አንተም ያንን ወደሚያሳየው መንገድ መምጣት አለብና ለዚህ ሁሉ በጠቅላላ ይሄም ሆነ ያ rush ይሄ አለ አይደለም advantage እርስ በርስ ላይ ለመወሳሰድ የሚደረገው rush፣ ይሄም በዚህ ጠልፌ በዚህ ቀድመዋለሁ የሚለውን ነገር ሳይሆን በጠቅላላ ወደ አንድ ካምፕ መምጣት አለበት። እና አሁን ለምሳሌ ፕሮፌሰር መረራ በተደጋጋሚ እንደነገሩን በ OLF እና በካፋኦ መካከል ወይም OFC መካከል ጥሩ የሆነ working relationship እንዳለ፣ እንደውም እኛም ከማወቃችን በፊትም nurtured የሆነ ግንኙነት እንዳላቸው ነው። እና አሁን እነዚህ ፓርቲዎች በጠቅላላ የኦሮሞን ህዝብ ይወክላሉ አይወክሉም የሚለው ሌላ ጉዳይ ነው። ግን የኦሮሞ ህዝብ ወዲያው የሚወክሉበት ሌሎችም ድርጅቶች ካሉ፣ ኦሮሞን የሚወክሉ ድርጅቶች ካሉ በዚሁ መስመር እና በዚሁ ቀጠና መጥተው በአንድነት ከነፃነት አንጻር፣ ነፃነት ማለት እዚህ ላይ ባንዲራ ቆመ ሀገር ኦሮሞያን ገንጥለህ ኦሮሞ ሪፐብሊክ የሚለውን አይደለም እያልኩ ያለሁት። እሱ ግን ነፃነት ማለት ልክ secure ማድረግ፣ የራስህን ቋንቋ የራስህን ባህል የምታዳብርበት፣ በራስህ ይዞታ ላይ አንተ ባለቤት የሆንክበት እና ከዚህ ከአንተና ከሌሎች ወንድሞች በሚውጣጣ ነገር አዲስቷ ኢትዮጵያ የምትገነባበት ያ መንገድ ነው። እና ለዛ መንገድ በህብረትና በአንድነት መሄድ ያስፈልጋል ብዬ አስባለሁ። ድንገት።
አመሰግናለሁ ዶክተር። እንግዲህ አሁንም ሌላ ዋጋ እንዳያስከፍለን ይሄን ነገር በትክክል ብዙ ባለሙያዎች አሉን፣ elite ኦች አሉን። ይሄን ነገር ሌላ ትውልድን ሌላ ጫንቃ እድሜ እንዳይጨምርበት እኛም በዚሁ እግረ መንገድ መልእክታችን እናስተላልፋለን። ግን ከዚህ ጋር በተያያዘ በተለይ አንዲት ሀገር ችግር ሲፈጠርባት ወጣቱ ነው ተሰላቢ የሚሆነው። ወጣቱ አለ፣ የሴት ወጣቶች አሉ። እነዚህ ናቸው በተለይ ቀሬና ቄሮ ባለፉት ለብዙ ለ50 ዓመት የተዘጋጀውን እቅድ በ half year ሰብረው ድልን የተጎናጩ እነዚህ ቄሮዎች አሁን ባለው ትግል ደግሞ ምን ይጠበቅባቸዋል? ምን ማድረግ አለባቸው? ይህንን ትግል ለማስቀጠል ትላንት የደረሰው መከራ ዛሬ እንዳይቀጥልባቸው ከነሱ ምን ይጠበቃል? እንግዲህ የብልጽግና ፓርቲ እንደውም ዛሬ የሰማሁት ከእስር ቤት ሁሉ እያወጣ እየጫነ እንደሆነ እና ሰዎች በ group ሲሄዱ እየጫነ እንደሆነ ነው የሚሰማው። እና ለእነሱ እስቲ ምንድን ነው የምንሰጣቸው መልእክት የዚህ ነገር ሰለባ እንዳይሆኑ፣ ይህንን ትግል የተጀመረውን ትግል በቋፍ ላይ ያለውን ትግል ወደፊት ለማስቀጠል ቄሮና ቀሬ ምን ማድረግ ይጠበቅባቸዋል? እዚህ ላይ እስቲ የምትሉት ነገር ካለ እድሉን ልስጦት።
በጣም አመሰግናለሁ። እዚህ ላይ እኔ በሙሉ ድፍረት ልል የምችለው ነገር ምንድን ነው? ዛሬ በአፍሪካ ቀንድ ወይም በምስራቅ አፍሪካ ውስጥ ትልቁን ኃይል ትልቁን ጉልበት ይዞ ያለው ቄሮ ነው። ያለምንም ስህተት፣ ያለምንም ስህተት ቄሮ ማለት source ነው የእነዚህ ሁሉ ነገሮች። ሰላማዊ በሆነ መንገድም ይሁን ሰላማዊ ባልሆነ መንገድም ይሁን የኦሮሞን ሕዝብ ጥያቄ የሚገባው ቦታና የሚፈለገው ቦታ ለማድረስ ዋናው ባህር ዋናው ውቅያኖስ ቄሮ ነው። ለምሳሌ አሁን በኦሮሞ Liberation Army በኩል ያለውን እንቅስቃሴ ስንመለከት ከ1918፣ ማነው ከ2018 በኋላ ይሄ ተስፋ ተሰጥቶት የነበረው እነ ኢልማን አባገዳ ናቸው እና አብቹ ናቸው ምንትሴ ስልጣን ላይ ያሉትና ኦሮሞን አይክዱም ተብለው ተስፋ የተሰጠባቸው ሰዎች immediately አቋማቸውን ግልጽ ባደረጉበት ወቅትና ተቀብሮ የነበረውን የነፍጠኛን ስርዓት አቧራውን እያቦነኑ ቀለም እየቀቡ ማንሳታቸውን በተመለከተ ጊዜ የለም እየሄዳችሁበት ያላችሁበት መንገድ ትክክል አይደለም ብሎ መጀመሪያ የተነሳው ቄሮ ነው። መጀመሪያ የተነሳው እንደምታውቁት immediately after ህወሓት ወደ መቀሌ ከሄደ በኋላ immediately የዚህ የ Team ለማ የሚባለው group ሲመጣ ይሄ ነው የማይባል ተስፋና እርዳታ ተደርጎለት welcome የተደረገ ነበር። Immediately ግን test ነው የተደረገው። Test ሲደረግ immediately ከላይ ያሉት ኃይሎች የኦሮሞን ህዝብ የሚቀብር የሚያዋርድ የመጨረሻ ጥያቄውን እስከ ጭራሹ ፍቆ እንደውም ከዚህ በፊት በህወሓት መሪነት ከነበረው ኢህአዴግ ከሚያደርገው በጭካኔም በንቀትም በላይ መሄዳቸውን በማየቱ ሰላማዊ በሆነ መንገድ ለመታገል ሞክሮ ነበር ቄሮ። እንደምታውቁት ለምሳሌ ይሄ ነገር አክርሮ አክርሮ ሄዶ የአብይ መንግስት አጫሉን ከገደለና እነ ጀዋርን ካሰረ በኋላ ፍንቅልቅል ያለ ሰላማዊ የሆነ demonstration ኖች በኦሮሚያ ውስጥ ታይተው ነበር። ያለምንም ርህራሄ፣ ያለምንም ርህራሄ እግር እንዳትመቱ ጭንቅላት ካልሆነ በስተቀር ተብሎ በአደባባይ ልጆች ረሽነው በየቤቱ ከተውት ቄሮን አልተመለሱም። በሺ በ10,000 የሚቆጠሩ ፖሊሶች አሰልጥነው አወጥተው በእያንዳንዱ ቄሮ በር ላይ ወታደር አቁመው ሰላማዊ ሰልፍ ወጥቶ እንዳይጠይቃቸው አድርገው ነበር። ሰላማዊ ሰልፍ ወጥቶ እንዳይጠይቅ። አንድ ጊዜ ትዝ ይልሽ ከሆነ አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር እያለ ቄሮ አንዳንድ ሰላማዊ የሆኑ ትግሎች የሚያንጸባርቁ ነገሮችን ያደርግ ነበር። ያንን ሲከለከል ምንድን ነው ቄሮ ያደረገው? ቄሮ በዛ ጊዜ ያደረገው ምንድን ነው? እኛ ወጥተን ቋሚ ኢላማ target ሆነን እነዚህ ትላንት 2 ወር ክላሽ በተለማመዱ ህፃናት መንገድ ላይ ጭንቅላታችን ከሚመታ arm አንስተን በጠመንጃ ይህንን መንግስት ከሚፋለሙ ሰዎች ጋር እንቀላቀላለን ብለው ዛሬ የኦሮሞ Liberation Army የሚባለውን group በ10 እና 20 እጥፍ እንዲያድግ ሊያደርጉት ቻሉ ማለት ነው። ስለዚህ ለዚህም ነው የምለው እኔ ቄሮ ውቅያኖስ ነው፣ source ነው። የሰላማዊም ሆነ ሰላማዊ የሆነ ትግል ኦሮሞ በሚያደርገው ትግል ውስጥ ምንጭ ነው ማለት ነው። እና ዛሬ የኦሮሞን ጥያቄ በጠመንጃ ለማስመለስ በሚዋደቁት ጀግኖች የተሞላው ይሄ ትላንትና ቡራዩን keenya ፊንፊኔን keenya ብሎ ከሀረርጌ እስከ ደምቢዶሎ ድረስ ሲታገል የነበረው ቄሮ ነው ማለት ነው። እና ቄሮ is not done ማለት ነው። አሁንም ወደፊትም አሁንም ከእንግዲህ በኋላ ቢሆን አሁን እነሱ ይህንን መንግስት ወዲያውኑ እንደያዙ ቄሮ ምናልባት ሊያስቸግራቸው እንደሚችል በማወቅ የተጠቀሟቸው የተለያዩ ዘዴዎች አሉ። መግደል እና ማሰር የመጀመሪያው ነው። በዛ ብዙዎቹ ብዙ ቄሮ affected እንደሆነ ታያላችሁ። በሌላ በኩልም ደግሞ ያው አሁን ቅድም እንዳልኩት ወቦን የተቀላቀሉ በጣም ብዙ አሉ። በጣም ጥቂት የሆኑ ወደ መንግስትም የተመለሱ አሉ። እና mass ኡ ግን ያ ምንጭ የምልሽ mass ኡ ግን አሁንም አሁንም reserved ሆኖ ያለ ነው ማለት ነው። አሁን ያ ከእንግዲህ በኋላ አሁን ከዛሬ ጀምሮ ላለው ነገር የአብይ መንግስት ያበቃለት መንግስት ነው። በ TDF የትግራይ Defense Force እና በ OLA Oromo Liberation Army አማካይነት ወደ ካፒታል ወደ ፊንፊኔ የሚደረገው march እየቀጠለ ነው። ይህንን ሊያቆም የሚችል ኃይል የለም። የሆነ ለውጥ ላይ እንደርሳለን። እሱ ምንም ጥርጥር የሌለው ነገር ነው። ግን ያ ለውጥ በራሱ material አይደለም። Because ከዚህ በፊት እንዳልኩት የተለያዩ ለውጦች ሶስት አራት ጊዜ መጥተው ነበር። ለዚህ ቄሮ vigilant ሆኖ መቆም አለበት። አሁንም once more ማለት ነው። አስፈላጊ ሆኖ በሚገኝበት ቦታ ሁሉ ድምፁን የሚያሰማበት፣ አስፈላጊ ሆኖ በሚገኝበት ቦታ ሁሉ ወጥቶ ለምሳሌ የሚቀጥለው አስተዳደር ከመስመር የሚወጣ ከሆነ ልክ በ2018 ስልጣን የወሰደው የብልጽግና ፓርቲ whatever you call him ያደረገውን ከመንገድ ከ rail የመውጣት ነገር በሚደረግበት ጊዜ ከዚህ በፊት ሲያደርግ ከነበረው የትግል ስልት በተሻለ አንድነት በተሞላ ሁኔታ መዘጋጀት አለበት ማለት ነው። እኛ በሁለቱም በኩል የኦሮሞ ህዝብ በሁለቱም በኩል potent መሆን ይችላል። በ armed struggle ኡም ሰላማዊም ሆነ ሰላማዊ ባልሆነም struggle። ስለዚህ ቄሮ አሁንም it's not done፣ ከእንግዲህ በኋላም በጣም ትልቅ ትልቅ የሆነ ስራ ያለው አካል ነው። በእኔ እምነት በድፍረት እንዳልኩት በምስራቅ አፍሪካ በዚህ አፍሪካ ቀንድ በምንለው ውስጥ አንድ powerful group አለ ከተባለ በ20 እና በ30 ሚሊዮን የሚቆጠረው ቄሮ የምንለው group ነው እና ይህን ነው በዚህ ላይ።
አመሰግናለሁ ዶክተር። እንደውም ባለፈው ጊዜ ፕሮፌሰር መረራ ጉዲና የተናገሩት ነገር ነው ወደ አእምሮ የመጣው፣ ቄሮ የት ነው ያለው የሚል ነገር ተነስቶ ቄሮን በአምስት ቦታ ከፍለው ያስቀመጡበት ሁኔታ ነው ያለው። ከሀገር ተሰደዋል፣ ተገድለዋል፣ እስር ቤት ነው ያለው፣ ግማሹ ደግሞ ወደ ትግል ገብቷል፣ ግማሹ ደግሞ ለሆዱ ያደረም አለ የሚል አይነት articulation ነበረ ሲያቀርቡ የነበሩት። ይሄ ደግሞ መሬት ላይ ያለው ነገር ነው እና የዚህ ትግል አሁንም ሰለባ እንዳይሆን ወጣቱ ክፍል በተለይ ቄሮና ቀሬ ትላንትና ባዶ እጃቸውን አንስተው ያመጡት ትግል እንደተጠለፈ አሁንም ያ ነገር እንዳይደገም ቄሮ ከሱ የሚጠበቀውን ነገር ማድረግ አለበት ብለን ነው እኛም መልእክታችን የምናስተላለፈው። በተለይ አሁን ትግሉ እየሞቀ በጣም ትኩሳቱም እየበዛ የዓለም ሚዲያዎች የዓለም መንግስታት እየመሰከሩበት ያሉበት ሁኔታ ነው ያለው። በተለይ ወደ ፊንፊኔ አካባቢ እንደ ተከበበ ነው። እዛ አካባቢ ያሉ ሰዎች join ቢያደርጉ at least ታሪክ ሰርቶ ማለፍም አንድ ነገር ነው። ይሄንን በእግረ መንገዴ ለማለት ፈልጌ ነው። እንዲህ እስቲ እንደው ወደ መጨረሻው እንምጣና ምናልባት የትጥቅ ትግሉ ብቻ በቂ ነው፣ ለአንዲት ሀገር መስተዳደር ትግሉ ብቻ በቂ ነው የሚል ነገር የለም። ግን at the meantime ደግሞ አሁን ያለው ምናልባት እድሉ መጥቶ ትግሉ ተጠናቆ የ political strategy ወይም ደግሞ የ leadership strategy, action plan or strategic plan ተዘጋጅቷል ወይ? በትጥቅ ትግሉ ብቻ አገሪቷን መረከቡ ምን ያህል further ሊያስኬደን ይችላል? እርግጠኛ ነኝ ሌላ የፖለቲካ ፓርቲ የራሱ ፕሮግራም ይኖረዋል፣ ኦሮሞም የራሱ ፖለቲካ ፓርቲ ይኖረዋል። ግን አሁን ካለንበት situation ትጥቁ ትግሉን ወደፊት ካስቀጠለና ካለቀ በኋላ የተቀመጠ ፕሮግራም አለ ወይ? እንደው ይህንን ለህዝብ ብዙ ጊዜ ህዝብ የሚያነሳውም ነገር ስለሆነ እኔ ውስጥም ያለ ነገር ስለሆነ ነው። ፕሮግራም አለ ወይ ተስማምተው ወደ ህዝብ ሊወጡት የተዘጋጀ? እድሉን ልስጦት እስቲ።
Well፣ እንግዲህ እዚህ ላይ እኔ pretend ማድረግ የማልፈልገው ነገር እነዚህ ያሉት የኦሮሞ የፖለቲካ ድርጅቶች በ detail ያስቀመጧቸውን ፕሮግራሞች አውቃለሁ ብዬ ለመናገር አልደፍርም። እነሱ I think ያው ፕሮፌሰር መረራም በእሳቸው ፓርቲ ስርም ያሉ ሰዎች በአባኦም በኩል እና ኦላ በኩል ያሉ ሰዎች አሉ። I think they are best suited to answer። ግን publicly ካለው ነገር ብንነሳ እኔ እንደታዘብኩት የተሻለ ሁኔታዎች እንዳሉ ነው የምመለከተው። የተሻሉ ነገሮች እንዳሉ ነው የምመለከተው። ለምሳሌ OFC ን ብንወስድ በቅርቡ ያወጣው statement አለ። መንግስት እነዚህ 40፣ 50፣ 60 ግትልትል ያሉ አንድ አይነት ዓላማ ያላቸውን በፓርቲ ስም የተደረደሩ ሰዎች ሰብስቦ national dialogue የሚባለውን የህዝባዊ ምክር አደርጋለሁ ብሎ ነበር። አዲስ ምዕራፍ ብሎ የከፈተውን ይህንን election እንትን ተመርጫለሁ፣ ህጋዊ መንግስት ነኝ ካለ በኋላ ወደ ድርድሮች፣ ድርድር እንኳን አላለም፣ ያው ወደዚህ ወደ national dialogue ኡ ሄዳለሁ ነበር ያለው። በውስጡ ግን ያሉ ሰዎች ያው እንደምታውቂው ይህንን የሚያናፍሱለት ከርካሳ መኪና በስተርጅና ገብተው የሰጣቸው፣ በሆቴሎች ውስጥ በነፃ እንዲበሉ ቲኬት የሰጣቸው እና አንዳንድ እንደዚህ የመሬትና ኮንዶሚኒየም እንትን የተሰጣቸው በጣም የሚያሳዝኑ ሰዎች አብረው ከሱ ጋር የሚያራግቡበት ነው። አንዳንድ ድርጅቶች እንደምታውቂው ወጥተው በዚህ በ NGO በምናምንም እዚህ all inclusive፣ ማነው all inclusive አልኩኝ፣ እዚህ dialogue ውስጥ በአብይ አመራር አማካኝነት እናደርጋለን እንዳሉ አይተሻል። በቅርቡ ማን ነው፣ I think ሙፍቲ ይመስለኛል፣ የእንትኑን ይሄ የሚደረገውን ማንኛውንም ድርድር ሆነ dialogue የምንመራው እኛ ነን። ምክንያቱም በአንዳንድ ፓርቲዎች አማካኝነት ሶስተኛ በሆነ አካል ወይም ደግሞ internationally recognized በሆነ አካል ነው dialogue ኡ መደረግ ያለበት የሚለውን ፍቆ እንደዛ ብሏል። እንደውም የሚደንቀው እዚህ ላይ ቅድም የረሳሁት ነገር ከነዚህ የኦፒዲኦ ጆከሮች ውስጥ አንዱ የ TDF ድል እየበረከተ እየተጠጋ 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 ሲመጣ እና የድርድር ወሬ ሲጀመር ምን አለ? ስሙን መጥቀስ አልፈለግም ሰውየውን። ባይሆን ባይሆን እንኳን ከትግሬ ጋር እንደራደራለን፣ ከሸኔ ጋር ግን አንደራደርም አለ። ከገዛ ወንድሙ ጋር። ያው እንግዲህ ያው ተመልሶ እንዴት አድርጎ ተላላኪ እንደሚሆን የሰለጠነበት የተማረበት ማለት ነው። እና ወደዚህ ቶሎ ስመለስ አሁን በ OFC በኩል አራት ነጥቦችን የያዘ statement ወጥቷል። የ statement ኡ ዋና ዓላማ መልስ ነበረ። የመንግስት all ማነው dialogue አደርጋለሁ ስላለ ያ መንግስት dialogue አደርጋለሁ ላለው ምላሽ ነበር የ statement ኡ። እና በዛ ላይ አንድ አራት የሚሆኑ point ኦችን አውጥቷል። ያው በመጀመሪያ Hostility ዎች የሚቆሙበትን መንገድ መፈለግ ነው። ቀጥሎም እስረኞች የሚፈቱበት፣ እነዚህ በትጥቅ ትግል ላይ ያሉ፣ በድፍኑ በትጥቅ ትግል ያለው ያ ኦላን ይጨምራል፣ TDF ን ይጨምራል፣ ሌሎችም በቤኒሻንጉልም ሆነ በሌላ ቦታ በኢትዮጵያ ውስጥ ባሉ ቦታዎች በትጥቅ እየታገሉ ያሉትን ሰዎች በሙሉ ይጨምራል። እነዚህን ሁሉ ሰብስቦ all inclusive ወደሆነ dialogue መሄድ ያስፈልጋል። በዚህ dialogue ማገባደጃ ላይ የሽግግር ሊያሸጋግር የሚችል መንግስት መቋቋም አለበት። ይሄ መንግስት mandate ወስዶ facilitate ማድረግ ያለበት ቀነ ቀጠሮ በተያዘለት ሁኔታ an all inclusive national election ማድረግ ይሆናል የሚል ነው generally በ OFC በኩል የቀረበው። እንደሚታወቀው አባውም እንደዚሁ መግለጫዎችን፣ statement ኦችን እያወጣ ነው። ምንም እንኳን ሊቀመንበሩ በቁም እስር ውስጥ incommunicado ቢሆንም ፓርቲው እያወጣ እንዳለ እናያለን። እና በጠቅላላው እንግዲህ ከነዚህ principle ኦች ነው የሚነሳው። አሁን የወታደራዊ time table በተለይ በ TDF በኩል እና በኦላ በኩል ያለው time table እየገፋ የሚሄድ ከሆነ ነገሮች tuned መሆን አለባቸው ማለት ነው። ለምሳሌ ከዚህ በፊት ወደ ጦርነቱ ሰሜን ወሎ ላይ በነበረበት ጊዜ ይህንን መንግስት ጭምር የሚጨምር all inclusive የሆነ dialogue ይደረጋል የምትይ ከሆነ፣ አሁን ዛሬ TDF ደብረ ብርሃን ከደረሰ ምናልባትም የዚህ መንግስት በዚህ ነገር ውስጥ መሳተፍ useless ሊሆን ይችላል ማለት ነው። ይሄ ከመሬት አንስቼ የምናገረው ነገር ሳይሆን በ1991 ዓ.ም. ተመልክተናል። የመጨረሻው የውጭ ጉዳይ ሚኒስትር አድርጎ ደርግ የሾመው ተስፋዬ ዲንቃን ነበር። ተስፋዬ ዲንቃ ለንደን ሄዶ ከነ ኢሳያስና መለስ ጋር ስብሰባ በሚያደርግበት ጊዜ የእሱ role ምን እንደሆነ ይታወቃል። በዛ ድርድር ውስጥ እንዴት አድርጎ ያ መንግስት የሰላምና የመረጋጋት ሁኔታ ለወያኔና ለሻዕቢያ ሰጥቶ እንደሚወጣ ብቻ ነው። እና ወደዛም ደረጃ ላይ ልንደርስ እንችላለን ማለት ነው። እሱስ ራሱ ደግሞ ምን ማለት ነው? የኦሮሞ ፖለቲካ ፓርቲዎች በኩል መደረግ ያለበት ነገር ምንድን ነው የሚለው primarily እንግዲህ እኔ ከነሱ leadership ም ጋር ባለን ቅርበት የምሰማው primarily የተለያዩ የኦሮሞ actor ኦችን፣ ኃይሎችን በሙሉ አንድ ቋንቋ እንዲናገሩ ወደ አንድ ቦታ እንዲመጡ ማድረግ ነው። ለምሳሌ በአንድ ድርጅት ውስጥ የሆነ ክፍፍል ስታይ ያንን ክፍፍል ተጠቅመሽ በማስፋት አንቺ የበላይነትሽን የምትፈልጊበትን መንገድ ሳይሆን ያ ክፍፍል የሚጠብበትን መንገድ፣ because ዞሮ ዞሮ አንድ ነጥብ ለኦሮሞ ይጨምራል ያለመለያየታችን በዚህ ሰዓት ማለት ነው። ሁሉንም ነገር figure ካደረግን በኋላ፣ ከተሻገርን በኋላ በፖለቲካ ላይንም በምንም ልንለያይ እንችላለን። አሁን ግን ያ መሆን ስለማይችል በዛ በኩል በፖለቲካ ድርጅቶቹ በኩል እየተደረጉ ያሉ ነገሮች አሉ። ያው እንግዲህ ህዝባችንም ቄሮም ሁሉም ለዚህ contribute ማድረግ አለበት። ለአሁን ማለት የምችለው ይሄንን ነው።
Yeah፣ አመሰግናለሁ። እስቲ እንደው አሁንም ወደዛ መመለስ ባይሆንብንም በተለይ አሁን ጠቅሰኸዋል። በተለይ 1991ዱ የለንደን ላይ ነው መሰለኝ ድርድር የነበረው። ይሄ ነገር ከዚህ በፊትም የነበሩት ምንሰማቸው ነው። ለምሳሌ በሶስት ጊዜ ትግሉ እንደተጠለፈ ይነገራል እና ከባለፈው ጋር ጨምሮ ማለት ነው። ምናልባት ኢትዮጵያ አሁን ባለችበት status ይሄኛው እድል ቢገጥማት፣ የ91ዱ ግጥም ቢገጥማት፣ የውጭ አገራት ጣልቃ ቢገቡ፣ ኦሮሞ እንደ ኦሮሞ ይዞ የሚወጣው የራሱ ፕሮግራም አለ። As general, I know ሁለቱ ፖለቲካ ፓርቲዎች የራሳቸው alliance ፈጥረዋል። ግን እድሉን ላለማጣት ይህን እድሉን ቢሰጣቸው ይዘው ቀርበው ወደፊት የሚሄዱበት ፕሮግራም አላቸው ወይ? ይሄ የመጨረሻ ነው የሚሆነው። I think ብዙ ሰዎች ጋር ይሄ ነገር ስላለ ነው ማነሳው።
Yes፣ አመሰግናለሁ። እንግዲህ እንዳልሽው ለምሳሌ የመጨረሻው ሁለቱ የመጨረሻ እድሎች የ1991ዱም የ2018ቱም እድል vividly, clearly ያመለጠበት ምክንያቱ ድርጅታዊ የሆነ ዝግጅት ስላልነበረ ነው። Just simply that።
ስለዚህ አሁንም ትልቁ መፍትሄ ድርጅታዊ ጥንካሬ ነው ማለት ነው ተወሰነ ጊዜ። ስለዚህ በአሁኑ ሰዓት ግንባር ቀድመው እነዚህን ሁሉ እርከኖች አሁን ከመጀመሪያው ከዚህ የ regime collapse፣ ከ regime collapse ኡ ጋር የሚቀጥለውን የሚመጣውን power vacuum at least ህዝብን ከማረጋጋት አንጻር ያለውን ድርሻ ማለት ነው የሚሞላው ኃይል ማን እንደሆነ፣ በዚህ ኃይል አማካኝነት ደግሞ ምን አይነት የሽግግር procedure ኦች ሊኖሩ ይችላሉ፣ political settlement ኡ እንዴት ሊመጣ ይችላል፣ በጠቅላላ ይሄ ትልልቆቹ ጥያቄዎች ሁሉ፣ ይሄ ፌዴራላዊ ምናምን የሆኑ ጥያቄዎች ሁሉ እንዴት ሊመጡ ይችላሉ፣ እንዴት ወደ ምርጫ እንሄዳለን የሚለው በሙሉ እንግዲህ ከመጀመሪያው ከ basic ኡ ጀምሮ፣ አሁን ይሄ መንግስት ፈረሰበት ከምንለው ሰዓት ጀምሮ እስከ መጨረሻው ጣጣችንን ጉዳያችንን politically እስከምንፈጽምበት ጊዜ ድረስ ያለውን ነገር በሙሉ ኦሮሞ ባልተበታተነና በአንድ ድምፅ መሄድ አለበት። የኦሮሞ ህዝብ አሁን በአሁኑ ጊዜ ምናልባት ከትግራይ በስተቀር በሌሎች አካባቢዎች ያ ገና እየተሰራበት ያለ ነው። እኔ በአማራውን በኩል ቢሆን articulate የሆነ እና አንድ የሆነ እገሌ የአማራውን መብት ወይም ደግሞ የአማራውን ጥያቄ ጠረጴዛ ላይ ይመጣል ብዬ የምለው ግለሰብና አካል እኔ በበኩሌ አላቅም። አሁን ለምሳሌ ሊኖር ይችላል፣ ላይኖር ይችላል። እና በእኛ በኩል ግን ይሄንን ስራ primarily ድርጅታዊ ጥንካሬ ባላቸው፣ already በህዝብ ውስጥ የተወሰነ ድርጅታዊ ስራ የሰሩ፣ ሴሎቻቸው በህዝቦቻችን የተለያዩ ማህበራዊ መዋቅሮች ውስጥ የተዘረጉት ሰዎች በቀዳሚነት፣ right there ደግሞ ከነሱ very closely ከነሱ በኋላ ደግሞ ምሁራኑ፣ ሃይማኖት መሪዎቹ፣ በ mosque በ church ያሉ ሰዎች እና important የሚባሉት ሰዎች በአማካሪነትም በሀሳብ ሰጭነትም በ coach ነትም ሆነው ግን በተቀዳሚነት የፖለቲካ ድርጅቶቹ ኦሮሞን ወክለው እነዚህ አሁን ባልኳቸው ከትንሽ እስከ ትልቅ ከተደረደሩ እርከኖች ውስጥ እንዲሄዱ ማድረጉና ያንን ማገዙ በጣም ጥሩ ነው ብዬ አስባለሁ።
በጣም አመሰግናለሁ ዶክተር ደረጀ። እንደው ምናልባት መጨረሻ እድሉ ልስጥህና የምፈልገውን ነገር አግኝቻለሁ። በእርግጥ መጨረሻ ላይ ካለው ትግል አኳያ እስቲ ለፖለቲካ ፓርቲዎች፣ ለወጣቱ፣ ለቀሬ፣ ለቄሮ፣ ለሁሉም ያሉት መልእክት ካለ የመጨረሻ እድሉ ልስጦት እና በዚህ አጠናቀቃለሁ።
አመሰግናለሁ ድንቂቱ። እንግዲህ እንዳልነው ያው በፖለቲካ ፓርቲዎቹ በኩል መጠላለፍ፣ የአንዱን ድካም አይቶ አንደኛው advantage ለመውሰድ ያለመሄድ፣ ከኦሮሞ scope ውጭ ሊነገሩ ሊባሉ የሚችሉ ነገሮች በሙሉ ሁሉም የኦሮሞ ድርጅቶች የተስማሙበት አንድ ገጽ ላይ ያሉበት፣ ምክንያቱም power በጣም በጣም መጥፎ ነገር ነው። It's almost like ምንድነው ይሄ 100 ምንድነው የአረቄ 40% ነው ይባላል። 100% አልኮል ጭንቅላት ላይ ነው የሚወጣው ቶሎ። እና ዛሬ ለምሳሌ በህወሓት በኩል እኔ አሁን ዝም ብሎ ከመሬት ተነስቶ ጥርጣሬ እናዛምት ማለት ሳይሆን realistic መሆን ያስፈልጋል። እና ማንኛውም በኃይል ከኦሮሞ ውጭ የሆነ በኃይል የሚመጣ ኃይል እና ያችን ሀገር ለተወሰነ ጊዜም ቢሆን የማስተዳደር ኃይል ኖሮት የሚመጣ አካል ጋር deal የምናደርግበት ሁኔታ በአንድነት መሆን መቻል አለበት። አለበለዚያ ምንድን ነው የሚሆነው? 4 ኪሎ የገባ ሰው resource አለው። Immediately የባንኩ አዛዥ ነው። Immediately የመሬቱ የኮንዶ አዛዥ ነው። እና በጣም ይሄ low hanging fruit ወይም መሬት ላይ ወድቆ የበሰበሰ fruit መለቃቀሙ ከትልቁ ጎል ይቀርበኛል የሚሉ ደካማ ሰዎችን appeal ሊያደርግ ይችላል። ያ appeal ደግሞ ለሚመጣው ኃይል የሆነ ትርጉም ሰጥቶት ስህተት ውስጥ ሊከተው ይችላል። የዛሬ 30 ዓመት ህወሓት ትልቅ ስህተት ውስጥ ነው የገባው። ትልቅ ስህተት ውስጥ 66,000 የትግራይ ልጆችን አስጨፍጭፎ መጥቶ ያንን የመሰለ constitution ቀርጾ ህዝቦች በፌዴራላዊ እንዲተዳደሩ የሚል ቀርጾ በትክክለኛው መንገድ መርቶት ቢሆን ኖሮ ዛሬ 66,000 ሐውልቶች በኦሮሚያ ውስጥ ለነዛ ሰማዕታት ይቆም ነበር። ያ አይደለም የሆነው። Immediately ወደ ስካር ተሄደ፣ የስልጣን ስካር ተሄደና ያንን principle ወደ ጎን በማድረግ ያው 27 ዓመት ያሆነ ዛሬ ያው በዚህ 3 ዓመት ውስጥ ያየሽው ነገር ሁሉ ሊመጣ ቻለ ማለት ነው። እና በዛም በኩል እንግዲህ በህወሓትም ሆነ በሌላውም በማንኛውም ኃይል ይሄ ትምህርት መወሰድ መቻል አለበት። ይሄ ትምህርት መወሰድ መቻል አለበት። ነገር ግን ይሄን ትምህርት ሰው ሊወስድ ይችላል። አይ ከእንግዲህ ወዲያ እንኳን ከዚህ በፊት እንዲህ ስለነበረ እንደዚህ ወደሚለውም fantasy መሄድ አያስፈልግም። ስለዚህ በኦሮሞ በኩል ያሉት የፖለቲካ ድርጅቶች አንድነታቸውን ማጠንከር መቻል አለባቸው። እኛም ለዛ አንድነት መርዳት አለብን። ምክንያቱም simply አንደኛው እንትን ቢል ከሌላ እንትን ጋር ቢጎዳኝ መልሶ የኦሮሞን ህዝብ እንትን ውስጥ የሚከት ነው ማለት ነው። ሌላ immediately ለእኛ ለህዝባችን በዚሁ አጋጣሚ ማለት የምፈልገው እነዚህ አሁን ያልኳቸውን ነገሮች ሊሉ ለሚችሉ ነገር በሙሉ በአንድነት መቆም መቻል አለበት። በአንድነት፣ ምክንያቱም በጣም temporary ጊዜ ነው። ያ temporary ጊዜ ግን የ40ና የ50 ዓመታትን ስርዓት ሊያጸድቅና ሊያጸና የሚችል ነገር ስለሆነ ያለው chance አሁን ስለሆነ vigilant አይኑን ከፍቶ ቄሮም ሁሉም ይህንን ነገር መጠበቅ አለበት። አሁን ይሄ እዚህ የተሰባበረው መንግስት ውስጥ ያሉት የሚሉት ሰዎችም አንዳንድ ነገሮችን አሁን ማድረግ ይችላሉ ብዬ አስባለሁ። እነሱም ቢሆኑ ለምሳሌ እንዳላስረዝምሽብሽ እንጂ ትንሽ ልጅ ሆኜ የኃይለ ስላሴ ባለስልጣኖች ሲዋረዱ በዓይኔ አይቻለሁ። ከቤታቸው እንትን ብለው፣ ለምሳሌ እኔ ሰፈሬ ቀኛዝማች ይልማ ቦዬ የሚባሉ የንጉሱ አቅራቢ ሰው ነበሩ። ልጆቻቸው በጣም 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 ቅምጥልጥል ባለ life ውስጥ ያሉ ናቸው። እና እሳቸውን ደርግ ከ60ዎቹ ሰዎች ጋር ሲረሽናቸው ልጆቻቸውን ከቤት አውጥቶ ነው ያባረራቸው። እና የእነሱ ልጅ ውስጥ አንዱ የኛ የቀበሌ ህብረት ሱቅ የፒካፕ ሹፌር ሆነ። እንግዲህ ስራ አይደለም ማለት አይደለም የፒካፕ ሹፌር፣ ግን የሰማይና የመሬት ያህል ልዩነት ነው ማለት ነው። Power የሚያመጣውን ነገር power ሲወስደው የሚሆነው ነገር በደርግ ጊዜ የተመለከታችሁት ነገር ነው። እንኳንስ በኮሎኔልና በጀነራልነት ማዕረግ ላይ ያሉት አይደሉም። እነዚህ ተራ ወታደሮች 10 አለቃ 50 አለቆች እዚህ አሁን መሿለኪያ አካባቢ የምድር ጦር ቀሪ ክፍል የሚባል አለ። ወታደሮች 120 ብር ነው ደሞዛቸው። በዛችው ሚስት አግብተው ልጅ ወልደው ቤት ስለማያገኙ እዛችሁ በጆንያ በምን እየከለሉ የሚኖሩባቸው ግቢዎች ነበሩ። እና ህወሓት መጥቶ የኢትዮጵያን ሰራዊት ከዛሬ ጀምሮ ፈርሰሃል ሲለው ከዛ ውስጥ ወጥተው ተባረው ነው መንገድ ላይ የተወረወሩት። የእኔ ጓደኞች የጦር መኮንኖች፣ ሻምበል፣ ሻለቃ፣ ያችን ሀገር አገልግለናል የሚሉ ሰዎች field jacket አንጥፈው በእንተ ስሟ ለማርያም እያሉ ይለምኑ ነበር መንገድ ላይ። ይሄ ያየነው በአይናችን፣ ከመጽሐፍ የምናወራው ከ fantasy የምናወራው አይደለም፣ በአይናችን ያየነው። ይሄ ለአንተ አሁን ላለኸው በዚህ በብልጽግና ውስጥ ላለኸው ካድሬ simply 100% የሚሆን ነገር ነው። 100%። ዛሬ በመስኮት በመስታወት የምታየው SUV አንተ አትነዳውም ነገር። ልጆች private school ያስገባቸው ዩ ካንት አፎርድ። ስለዚህ ይሄ ነገር እየመጣበት ነው። ይሄ ሰውዬ ሻንጣውን አንጠልጥሎ ነገ ከአሜሪካም ከምን ተደራድሮ ሻንጣውን አንጠልጥሎ የሄደበት ሊሄድ ይችላል። ውሃ ነው የሚበላ የቀረበው። ስለዚህ በኦሮሚያ ፖሊስም ላይ ተጽዕኖ አለኝ ወይም ማዘዝ እችላለሁ የምትል፣ በሌሎች በሚሊሻም ሆነ በኦሮሞ ኃይሎች በኩል ያለውን መከላከያውም ውስጥ ይሁን ያለውን የምትል የጦር መኮንን፣ ኮሎኔል፣ ጀነራል፣ ፖሊስ አዛዥ በሙሉ ዛሬ chance ህ ነው። ይህንን ሰራዊት ከኦሮሞ ነፃ አውጪ ታጋዮች ጋር አሰልፈህ የኦሮሞን power ና ጉልበት ወደሚጨምር መንገድ ሄደህ እስካሁን ላጠፋኸው ጥፋት፣ እስካሁን ላደረገው ነገር ስትፈልግ ግደለኝ፣ ስትፈልግ ብላኝ ብለህ ለኦሮሞ ህዝብ እጅህን ስጥ የሚል ምክር ነው በዚሁም ማስተላልፈው። በጣም አመሰግናለሁ for having me።
በጣም አመሰግናለሁ ዶክተር። እንደውም አንድ ነገር እዚህ ላይ ልጨርስና በዚህ እንቋጫለን። አሁን እንደምንሰማው ከሆነ ኤርፖርት አንዳንድ flight ኦች እየተሰረዙ ነው። አንዳንድ ኤርፖርት አካባቢ jam እንዳለ ነው የሚነገረው። አሜሪካም ለዜጎቿ መልዕክት አስተላልፋለች፣ ራሻም አስተላልፋለች፣ ሌሎቹም እንደዚሁ እየቀጠለ ነው ያለው። ይሄ ትልቅ ስጋት ውስጥ እየከተተ ያለበት ሁኔታ ነው የሚሰማው። ከዛም አልፎ ግን ባለስልጣናትም በተለይ ገዱ አንዳርጋቸው እንደወጣ ነው የሚነገረው። ወጥቷል፣ ወደ አፍሪካ አካባቢ እንደተያየ ነው የሚነገረው። ተገኘ ተሻገር ኤርፖርት ላይ እንደተመለሰ፣ ዳንኤል ክብረትም የሻንጋይ ቪዛ እንደጠየቀና እንደተከለከለ፣ ይሄ ስሞቹ ጠፋብኝ፣ አናተናቱን ማለት ነው፣ ይሄ የአረብ እያለ ሲል የነበረውም ሰውዬ ወጥቶ አሁን ወደ አሜሪካ እንደገባ ነው የሚነገረው። እና አሁን ያለው ሂደት ትልቅ ስጋት ውስጥ ነው ያለው። በተለይ ወደ ፊንፊኔ አካባቢ ያለው ነገር ጥሩ ነገር አለ የሚሰማው። At least መንገድ የሚችል የ diplomatic passport ያለው ወይ ደግሞ ቪዛ ያለው ተነስቶ ከሀገር ይወጣል። ከታች ያለው ግን subordinate employees መሄጃ የላቸውም። They are going to end up on the street ካየነው ካለፈው history። እና ስለዚህ እኛም እግረ መንገዳችንን ጉልበት ያለው ራዕይ ያለው ወደ ወቦ ይቀላቀል የሚል መልእክትም እያቀረብን፣ እንግዲህ ዶክተር ለዛሬ ያለን ፕሮግራሜ በጣም አመሰግናለሁ ከኔ ጋር ስለነበርክ። ሌላ ጊዜም እንግዲህ በድል እንመለሳለን ብዬ አስባለሁኝ። ለነበረኝ ጊዜ በጣም አመሰግናለሁ።
እኔም አመሰግናለሁ ድንቅቱ፣ አመሰግናለሁ ኦሮሚያ 11።
Thank you። ክቡራን አድማጮቻችን፣ ለዛሬ ያለንን ፕሮግራማችንን በዚህ እናጠናቅቃለን። በሌላ ፕሮግራማችን እስከምንገናኝ መልካም ጊዜ።